ሃሌሉያ። ሃሌሉያ። ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ መከራ ተቀብሎ ሙቶ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ ባሕርያችን በጎሰቆለበት ዘመን ንጹሕ ባሕርይ ይዛ በመገኘት የአምላክ እናት ለመሆን የበቃች የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን እመቤት፣ የደናግል የመነኮሳት መመኪያ፣ የሁላችን ተስፋ እመ አምላክ ወላዲተ አምላክ ስሟ ለዘላለሙ ይክበር ይመስገን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በኃያሉና በገናናው በአምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ ቃለ እግዚአብሔር የምንሰማበትን ጊዜ ስላመጣልን ተነግሮ ስለማያልቅ ቸርነቱ ስሙ በአፈ መላእክት ወሰብእ ለዘላለሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር በቸርነቱ ብዛት ከጊዜ ወደ ጊዜ፣ ከዘመን ወደ ዘመን፣ ከአውራህ ወደ አውራህ እያሸጋገረ በረከቱን እያደለ ምስጢር የምንሰማበትን ጊዜ ያመጣልናል። እንደሚታወቀው የዐቢይ ጾምን ከጀመርንና ሳምንታትን ካሳለፍን አሁን ወደ ሰባተኛ ሳምንት ላይ እንደርሳለን። ከዘወረደ ጀምሮ ስንቆጥር ዛሬ ሰባተኛው ሳምንት ኒቆዲሞስ ይባላል እና እግዚአብሔር ቢፈቅድልን ዛሬ በሰባተኛ ሳምንት ወደ ደረስንበት በእግዚአብሔር ቸርነት ወደ ኒቆዲሞስ ትምህርት እንገባለን። የምንነጋገርበትም የትምህርታችን ርዕስ የሚሆነው ኒቆዲሞስ በሚል ይሆናል። የኒቆዲሞስን ታሪክ በምልአትና በስፋት የምናገኘው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ስናነብ እናገኛለን። ገና ወንጌላዊው ቅዱስ ዮሐንስ ምዕራፍ 3ን ሲጀምር እንዲህ ብሎ ነበር የሚጀምረው። ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ ዘእምፈሪሳውያን መልአኮሙ ለአይሁድ። ከፈሪሳውያን ወገን የሚሆን ስሙ ኒቆዲሞስ የሚባል አንድ ሰው ነበረ በማለት ይጀምራል። ስለዚህ የትምህርታችን ርዕስ ምዕራፍ 3 ቁጥር 1 ላይ ነው ያለው ማለት ነው። ኒቆዲሞስ የሚል ይሆናል። ይህ ኒቆዲሞስ የሚባለውን ሰው ወንጌላዊ ሲገልጠው አንደኛ ከፈሪሳውያን ወገን የሆነ ብሎ ይጠራዋል። ስለዚህ ወገኖቹ ፈሪሳውያን ናቸው ማለት ነው። እንደምናውቀው ፈሪሳውያን በተለይ ጌታ በሥጋ በተገለጠበት ዘመን የጠመመውን የቀናውን እያጠመሙ የሞላውን እያጎደሉ ለክርስቶስ ትምህርት እንቅፋት የነበሩ ሰዎች ናቸው እና አንዳንድ ጊዜ በጣም የሚያስገርመው ነገር ከጠማሞች መካከል ቀና የሆኑ ሰዎች ለመገኘታቸው ማረጋገጫው ኒቆዲሞስ ነው። ከፈሪሳውያን ወገን ሆኖ ክርስቶስን በመከተል ግን እጅግ በጣም የተለየ ተጋድሎ ያደረገ የቤተክርስቲያናችን ትልቅ አባት ነው እና ከፈሪሳውያን ወገን የሚሆን ኒቆዲሞስ ተብሎ የሚጠራ የአይሁድ አለቃቸው አንድ ሰው ነበረ ብሎ ይገልጠዋል። በቅዱሳት መጻሕፍት ውስጥ እያንዳንዱ ቃላት የራሳቸው የሆነ ትርጓሜ ያላቸው፣ ለምሳሌ ወሀሎ አሐዱ ብእሲ የሚለው አንድ ሰው ነበረ የሚለው የተለየ ትርጉም እንዳለው ሊቃውንቱ ያስረዱናል። ምክንያቱም ኒቆዲሞስ በሚኖርበት ከተማ በሀገሩ በፈሪሳውያን መካከል ብዙ እንደሱ ፈሪሳውያን የሆኑ በነገዳቸው ማለት ነው፣ በከተማው በጣም ብዙ ሰዎች ይኖራሉ። ግን ወንጌላዊው ለይቶ አንድ ሰው ነበረ ብሎ ኒቆዲሞስን የጠራበት ዋና ምክንያት ኒቆዲሞስ የተለየ ሰው ስለነበረ ነው። ከነዛ ሰዎች ሁሉ ብዙ ሰው ሊኖር ይችላል፣ ግን አንድ ሰው ነው በተለየ ዓላማ እግዚአብሔርን በመከተል ቤተክርስቲያንን በማገልገል ስራ ሊሰራ የሚችለው። እና አሁንም ባለንበት ጊዜ በጣም ብዙ ሰዎች ሊኖሩ ይችላሉ። ግን አንድ ሰው በትክክል ከእግዚአብሔር ጋር አካሄዳቸው የሆኑ ስንት ሰዎች አሉን የሚለውን ጥያቄ መመለስ ይገባል። በቁጥር ብዛት ቢሆን ኖሮ ብዙ እንሰራ ነበር። ግን ከቁጥራችን አንጻር ከእግዚአብሔር ጋር ያለው አካሄዳችን ጥያቄ ውስጥ ስለሚገባ ብዙ ጊዜ ስንቸገር እንታያለን። እና አንድ ሰው መሆን ግን በጣም የተሻለ ነገር ነው። ምክንያቱም አንደኛ በሀገሩ እግዚአብሔሩን አካሄዱን ከእግዚአብሔር ጋር ያደረገ አንድ ሰው ኒቆዲሞስ መኖሩ ሲሆን፣ ሁለተኛ ደግሞ አንድ ሰው ማለት ሰው አንድ እንዲሆን ነው የተፈጠረው። ነፍሱና ስጋው ተዋህደው አራቱ ባህርያተ ስጋ ነፋስ፣ እሳት፣ ውሃና መሬት እንዲሁም ሶስቱ የነፍስ መገለጫዎች ወይም ደግሞ የነፍስ ባህሪ መገለጫዎች ለባዊነት፣ ነባቢነትና ሕያውነት ሰባቱ አንድ ሆነውለት ሰው አንድ እንዲሆን ይፈለጋል። የመሬት ባህሪው፣ የውሃ ባህሪው፣ የእሳት ባህሪው፣ የነፋስ ባህሪው በየጊዜው እየተነጠለ ሳይከፋፈል ተስማምቶ የሚኖርበት አንድ ሰው ነፍስና ስጋውን ያስማማ በዓላማ ያጸና እግዚአብሔርን በማምለክ አንድ የሆነ አንድ ሰው ያስፈልጋል። ስለዚህ አንድ ነበረ። አሁን የተወደዳችሁ እግዚአብሔር ቤተሰቦች እኛ አንድ ሰው ነን ወይ? ነፍስና ስጋችን ተስማምተው ይኖራሉ ወይ? ፈቃደ ስጋችን ለፈቃደ ነፍስ የተገዛ ነው ወይ ስንል እሱ ነው አንድ አይደለንም የምንለው። ኒቆዲሞስ ግን አንድ ሰው ነበረ። ከዛ ይቀጥልና በሌሊት ወደ ጌታችን ኢየሱስ ክርስቶስ ይገሰግስ ነበረ። ይሄ ኒቆዲሞስ በሌሊት ነው የሄደው፣ ሊማር ከጌታ ሊጠይቅ ሊያውቅ ነው የሄደው። እንግዲህ አባቶቻችን ሊቃውንተ ቤተክርስቲያን እንደሚነግሩን ኒቆዲሞስ በአይሁድ ማህበር ውስጥ ምሁረ ኦሪት የነበረ ሰው ነው። ማለትም ኦሪትን የተማረና ያወቀ የጠነቀቀ እና አወቅኩኝ ብሎ ከክርስቶስ ትምህርት ግን ወደ ኋላ አላለም። በተለይ ደግሞ በዚህ ዓለም ሰው ብዙ አይነት እውቀት ሊያውቅ ይችላል። ግን ፍጹም እውቀት የሚባለው ወደ ክርስቶስ የሚያደርስ እውቀት ነው። ለዚህ ነው ነቢይ የሳሙኤል እናት ሐና ኢይትመካ ኃያል በኃይሉ፣ ጉልበተኛ በጉልበቱ አይመካ፣ ኢይትመካ ባይል በብዕሉ፣ ባለጸጋ በባለጠግነቱ አይመካ፣ ኢይትመካ ጠቢብ በጥበቡ፣ እውቀት አለኝ የሚልም ሰው በእውቀቱ አይመካ ካለች በኋላ ዘሰ ይትሜካ በዝ ለይትመካ ባይምሮ ወበለቦ እግዚአብሔር፣ የሚመካ ግን በእግዚአብሔር ይመካ። በተለይም ደግሞ እግዚአብሔርን በማወቁ። ትልቅ እውቀት የሚባለው እግዚአብሔርን ማወቅ ወይም ደግሞ ወደ እግዚአብሔር መድረስ ነው። ስለዚህ ኒቆዲሞስ ምሁረ ኦሪት ቢሆንም የያዘው እውቀት ግን ወደ ክርስቶስ የሚያደርስ አልነበረምና በሌሊት ተነስቶ ወደ ጌታችን ኢየሱስ ክርስቶስ ገሰገሰ። ባለንበት ዓለም ውስጥ የዓለም መሰረታዊ ችግር የእውቀት ነው። ማለት ብዙ ዓለም እውቀት ሊያውቅ ይችላል። ብዙ አይነት እውቀት ስላለ የኃጢአት እውቀት አለ፣ የክደት እውቀት አለ፣ የጥንቁልና እውቀት አለ፣ ከእግዚአብሔር የሚያርቅ በጣም ብዙ አይነት እውቀት አለ። እውቀት የሚባለው ግን ፍጹም እውቀት ወደ እግዚአብሔር የሚያደርስ ነው። ስለዚህ ያንን እውቀት ባለማወቃቸው በጣም ብዙ ሰዎች ተጎድተዋል። ለዚህ ነው ነቢዩ ሕዝቤ እውቀት ከማጣት የተነሳ ጠፋ ያለው። ያለ እውቀት ምንም ማድረግ አይቻልም። አይሁድን እንዲህ ብሏቸዋል ጌታ፣ ስሕትክሙ በያእምሮ መጻሕፍት፣ የመጻሕፍትን ሕግ ባለማወቃችሁ ሳታችሁ። አንድ ሰው አንዲት ሚስት ነበረችው እና ከሷ ሳይወልድ ሞተ። በኦሪቱ ወንድሙ አግብቶ ለሱ ዘር ይተካለት የሚል ሕግ አለ እና ወንድሞቹ ሰባት ወንድሞቹ አግብተዋት እነሱም ዘር ሳይተኩ ሞቱ። በትንሣኤ ዘጉባኤ ጊዜ አሉ ሰዱቃውያን፣ ይቺ ሴት ከሰባቱ ወንድማማቾች ለየትኛው ነው ሚስት የምትሆነው ብለው ጌታን ይጠይቁታል። በዚህ ጊዜ በመንግስተ ሰማያትማ ማግባት መጋባት የሚባል መውለድ መዋለድ የሚባል የለም። ወይከውኑ ከመ መላእክተ እግዚአብሔር፣ እንደ እግዚአብሔር መላእክት ሆነው እያመሰገኑ ይኖራሉ አላትና ይህንን የሚያነሳችሁት ስሕትክሙ በየአእምሮ መጻሕፍት፣ የመጻሕፍትን ሐሳብ ባለማወቃችሁ ሰው በመንግሥተ ሰማያት ተጋብቶ ይኖራል ብላችሁ ለመናገር ያበቃችሁ አለማወቃችሁ ነው ብሏቸዋል። በቅዱሳት መጻሕፍት ውስጥ ሳያውቁ የተጎዱ አሉ። ለምሳሌ ከመጀመሪያው ከመላእክት አለቃ ከነበረው ከሳጥናኤል ብንጀምር አምላክ እንደማይሆን ቢያውቅ ኖሮ አምላክነትን ተመኝቶ ቅሩበ እግዚአብሔር አኀዜ መንጦላዕት የነበረው፣ ወደ እግዚአብሔር ቅርብ የነበረው፣ የእሳቱን መጋረጃ የሚይዘው እሱ ተዋርዶ ወደ በርባሮስ አይወርድም ነበረ። በእውቀት ችግር ምክንያት የመጣ ነው። አባታችንም አዳም ቅጠል መብላት አምላክ እንደማያደርግ እንዲያውም ሕግን በመተላለፍ ከክብር እንደሚያሳንስ ቢረዳ ኑሮ ዕፀ በለስን አይበላም ነበረ። ከዚያም በኋላ የተነሱ በጣም በርካታ ሰዎች በየዘመናቱ ስህተት ሰሩ ብለን የምናስባቸው ሰዎች ባለማወቅ ነው። ማለትም አንድ ሰው አውቋል የምንለው ያወቀውን በጎ ነገር በስራ ሲገልጠው ነው። ለምሳሌ ከሶስቱ የኖህ ልጆች አንዱ በአባቱ እርቃን መሆን ተሳልቋል፣ ስቋል። በአባት ላይ መሳለቅ ፍዳ እንደሚያመጣ ቢያውቅ ኑሮ እንዲህ አያደርግም ነበረ። የተረዱት ያወቁት ያፌትና ሴም ግን ተመረቁ። ለያርብህ እግዚአብሔር ደወሎ ለያፌት፣ የያፌትን አውራጃዎች እግዚአብሔር ያስፋፋ፣ ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ቤት ይደር ብለው ተብለው ተመረቁ። በማወቃቸው ለምርቃን በቁ፣ ባለማወቁ ለእርግማን በቃ። በኋለኛውም ዘመን ከይስሐቅ አብራክ አንድ ጊዜ የተከፈሉ ያዕቆብና ኤሳው የሚባሉ ወንድማማቾች፣ ኤሳው ወንድሙ ያዕቆብን አጥብቆ ይጠላው ነበር። ባያውቅ ወንድም እንዴት እንደሚጠቅም ወንድም ምን ያህል አስፈላጊ እንደሆነ ባይረዳ ወንድሙን አጥብቆ ጠላው። እንዲያውም እኔ አንተን የምታረቅህ አለው ከጥላቻው ጽናት የተነሳ እኔ ከአንተ ጋር እርቅ የምፈጽም ቁራ ቢነጣ አህያ ቀንድ ቢያወጣ ነው ይላሉ አበው። ፈጽሞ ልታረቅህ አልችልም። አህያ ቀንድ ሊያወጣ አይችልም፣ ቁራ ደግሞ ሊነጣ አይችልም እና መቼም አልታረቅህም። ባለማወቅ ሰው ከወንድሞቻቸው ጋር ተጣልተው ይኖራሉ። ወደ ሌሎቹም ታሪኮች ብንገባ ለምሳሌ በግራ በኩል የተሰቀለው ወንበዴ ቢያውቅ ኖሮ ክርስቶስን አይሳደብም ነበረ። ስለዚህ ሰው ወደ ፍጹም እውቀት መምጣት አለበት፣ እግዚአብሔርን ክርስቶስን ከመሳደብ እንዲድን ማለት ነው። እና በዚህ ዘመን እውቀት አለማወቅ ወይም ደገኛውን እውቀት አለማወቅ ለብዙ ፈተና አጋልጧል። ያኛው በማወቁ ተዘከረኒ እግዚኦ አመ ትመጽእ በውስተ መንግሥትከ፣ በመንግሥትህ በምትመጣ ጊዜ አስበኝ ብሎ ለመነ። በቀኝ በኩል የተሰቀለው ስላወቀ ስለተረዳ፣ ይሄኛው ደግሞ እውቀት ስለሌለው ከሱ ጎን የተሰቀለው የባሕርይ አምላክ መሆኑን ስላልተረዳ መሳደብ ጀመረ። ይሄኛው ስላወቀ የገነት የመጀመሪያው ሰው ሆነ። ይሄኛው ደግሞ ስላላወቀ የሲኦል የመጀመሪያው ሰው ሆነ። ስለዚህ አለማወቅ ወደፊት የሚኖረውን የገነትና የሲኦል ኑሯችንን የሚወስን እጅግ መሰረታዊ ነገር ነው። ለዚህ ነው ኒቆዲሞስ በሌሊት በጨለማ ብርሃን በሌለበት በዚያ ሁኔታ ውስጥ ወደ ክርስቶስ ሊማር የሄደው። ያውም ከዛ በፊት የተማረው ትምህርት ነበረ፣ ግን ፍጹም ወደ ክርስቶስ ሊያደርሰው አይችልም። እና ወደ ክርስቶስ ካላደረሰው ደግሞ እውቀት አይባልም ማለት ነው። ወደ እሱ ገሰገሰ። በኋላም እኮ ከ12ቱ ሐዋርያት አንዱ የሆነው ይሁዳ ባያውቅ እውነተኛውን ወርቅ ክርስቶስን በ30 ብር ሸጠው። አሁን ተመልከቱ፣ ይሁዳ ክርስቶስን የሸጠበት ምክንያት ወርቅ ፈልጎ ገንዘብ ፈልጎ ነው። ግን ሳያውቅ ቀርቶ ውዱን ወርቅ በርካሽ ዋጋ ሸጠው ባለማወቁ። አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታት እንደዚህ ይላል። ወርቅ ዘተመክዐበ ወመድፍን ዘተረክበ ምናን ዘበዝኀ ወመክሊት ዘረብሐ ውእቱ ኢየሱስ ክርስቶስ። የማያልቅ የማይነጥፍ የማይከስር የማያልቅ እውነተኛው ገንዘብ ኢየሱስ ክርስቶስ ነው ይላል። ይሁዳ ባለማወቁ እውነተኛውን ወርቅ ሸጠው በርካሽ ዋጋ። ያወቁበት ሐዋርያት 11ዱ ሐዋርያት ግን ያንን ወርቅ በዓለም ሁሉ ላሉ ነዳያን እየመጸወቱ በልጅነት በቁርባን እየመጸወቱ ተጠቀሙበት። ለዓለም ዛሬ ድረስ የማያልቅ ሆነ። ስለዚህ ኒቆዲሞስ ወደ ክርስቶስ የሚያደርሰውን እውቀት ለማወቅ ፈጽሞ ይተጋ ነበር በሌሊት። እና ለመሆኑ በሌሊት የሄደበት ምክንያት ምንድን ነው ካል፣ በአንድ በኩል ምሁረ ኦሪት ስለነበረ የሚመራቸው ሰዎች እንዳይንቁት በሌሊት ከክርስቶስም ይማራል፣ እንደገና ትምህርት ቤት ገባ የሚባለውን ሐሜት በመፍራት ነው ይላሉ ሊቃውንት። እዚህ ውስጥ ምን እንማራለን ቢባል ሰው ለማወቅ ማንኛውንም ኀፍረት መቀበል፣ ሰውን ለመጥቀም፣ ራስን ለመጥቀም፣ ሀገርን ቤተክርስቲያን ለመጥቀም ማንኛውንም ኀፍረት መቀበል ከክርስቶስ የተማርነው ነው። ጌታችን እኛን ለማዳን ወመነና ለኀፍረት፣ ኀፍረትን ንቆ ምራቅ ተተፍቶበት እርቃኑን ተሰቅሎ ያንን ሁሉ ንቆ ነው እኛን ያዳነን። ስለዚህ ለማወቅ በእውቀታችን ራሳችን ለማነጽ ቤተክርስቲያንን ለማገልገል ከተፈለገ ማንኛውንም ውርደት ተሸክሞ መማር፣ ሰው ምንም ቢለን ከትምህርት ወደ ኋላ ማለት እንደሌለብን እንማራለን። በሌላ አንቀጽ ደግሞ ሊቃውንቱ እንደሚያራቅቁት በሌሊት የሄደበት ምክንያት ፍጹም ወደ ክርስቶስ እየሄደ መሆኑን ሲነግረን ነው። ምክንያቱም በጨለማ ጨለማው የክርስቶስን የማይመረመር ባህሪውን ያስረዳል። የማይመረመር መሆኑን እንደምናስታውሰው በደብረ ሲና እስራኤል ክርስቶስ ካልተገለጠ እግዚአብሔር ካልተገለጠልን ብለው ወደ ደብረ ሲና ሲወጡ እግዚአብሔር የተገለጠበት መንገድ ነበረ። ቃለ አብ ቅዱስ ኤፍሬም እንደነገረን ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሃበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ ወጢስ በጸልመት ወነፋስ። በደብረ ሲና እግዚአብሔር ለሙሴና ለእስራኤል ሲገለጥ በጨለማ ውስጥ ሆኖ ነው ሲያናገር የነበረው። በጨለማ የተገለጠበትን ምክንያት እግዚአብሔር የማይመረመር ባህሪው መርምረን መርምረን ልንደርስበት የማንችለው ከዚህ ከጽርሐ አርያም በላይ ከበርባሮስ በታች መሰረቱና ጣራው የማይመረመር የማይደረስበት ዓለም በመሃል እጁ ያለ መሆኑን የምንረዳበት ነው። ስለዚህ ፍጹም ወደማይመረመረው ረቂቅ ወደሆነው አምላክ እየተጓዘ መሆኑን ያስረዳል። ሶስተኛው በሌሊት ወደ ጌታችን ኢየሱስ ክርስቶስ የሄደበት ምክንያት ዘመኑ የጨለማ ዘመን ነው። ስለዚህ ክርስቶስ ተሰቅሎ ዓለሙን በብርሃኑ በደመ መስቀሉ በመስቀሉ ደም ያልቀደሰበት ጊዜ ገና የጨለማ የድንግዝግዝ ጊዜ ስለነበረ ዘመነ ኦሪትን የሚመለከት ነው። ዘመነ ኦሪት አልፋ ክርስቶስ መጥቶ ሕገ ወንጌል ተሰርቶ ምዕመናን ከሲኦል ወደ ገነት የሚተላለፉበት ጊዜ እንደደረሰ ለማመልከት በጨለማ ወደ ክርስቶስ ይሄድ ነበረ። ከዛ ውጭ ሌላኛው የምንረዳው ትልቅ ቁም ነገር የኒቆዲሞስ በሌሊት መሄድ ነቢዩ ዳዊት እንዳለው ኩሉ ጻድቅ በጊዜ ርቱዕ፣ በቀና ጊዜ ሁሉ ጻድቅ ነው ይላል። በተስተካከለ ጊዜ በብርሃን ወደ ክርስቶስ መሄድ ምንም አይከብድም። ብርሃን ካለ የሚያሰናክል ነገር የለም ማለት ነው። ግን መሰናክል ባለበትና በፈተና ጊዜ ወደ ክርስቶስ መሄድ እንዳለብን ያስረዳናል ኒቆዲሞስ። በተለይ አሁን ያለን የተወደዳችሁ የእግዚአብሔር ቤተሰቦች አሁን ያለንበት ጊዜ ቤተክርስቲያናችን ሀገራችን ፈተና ውስጥ ያሉበት ጊዜ ነው። ይሄ የጨለማ ጊዜ ነው። በዚህ የጨለማ ጊዜ ውስጥ ፍጹም ወደ ክርስቶስ መገስገስ እንዳለብን ከኒቆዲሞስ እንማራለን ማለት ነው። ስለዚህ ወደ ክርስቶስ ሄደና አገኘው። በሌሊት ተጉዞ ተማረ። እንዲያውም እንደደረሰ ፍጹም የእውቀት ክፍተት እንደነበረበት በንግግሩ አስረዳ። እንዲህ አለው፣ ጌታ ሆይ ከእግዚአብሔር ተልከህ እንደመጣህ እናውቃለን። አንተ የምታደርገውን ተአምር እግዚአብሔር ከእርሱ ጋር ከሆነለት በቀር ሊያደርግ የሚቻለው ማንም የለም አለና ከነቢያት አንዱ እንደሆነ ነበር እውቀቱ። አያችሁ፣ ወደ እግዚአብሔር ካልቀረብነ፣ ወደ ፍጹም እውቀትና ወደ ክርስቶስ ካልቀረብን እውቀታችን የተከፈለ ይሆናል። የኒቆዲሞስ እውቀቱ አሁን ወደ ጌታ ሳይቀርብ ምን ነበረ? እግዚአብሔርን እንደ ነቢይ ቆጥሮ ነበር የሚናገረው። ከእግዚአብሔር ዘንድ ተልከህ፣ እግዚአብሔር ተልከው የሚመጡ ነቢያት ስለሆኑ። ሁለተኛ ደግሞ አንተ የምታደርገውን ተአምር ድዊ መፈወስ፣ ጋኔን ማውጣት፣ ሙት ማስነሳት፣ አንካሳ ማርታት፣ ለምጽ ማንጻት፣ እነዚህን ተአምራት ማድረግ የሚቻለው እግዚአብሔር ከእርሱ ጋር የሆነለትን። ይሄ ማለት ነቢያት ቅዱሳን እግዚአብሔር ከእነርሱ ጋር ሆኖላቸው ተአምር፣ መንክር፣ ኃይል እንደሚያደርጉት፣ ድዊ እንደሚፈውሱ፣ ጋኔን እንደሚያወጡ፣ ሙት እንደሚያስነሱ እንደዚያ ከቅዱሳን አንዱ አድርጎ ቆጥሮት ነበር። የባሕርይ አምላክ መሆኑን አልተረዳም ነበረ። ከዚያ በኋላ ነው እንግዲህ አምላክነቱን እንዲረዳ ወደ ፍጹም እውቀት ያመጣው፣ ወደ እሱ እንዲቀርብ አማን አማን እብለከ ዘይተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ካልተወለድክ በቀር ወደ እግዚአብሔር መንግሥት ከቶ አትገባም ብሎ ምስጢረ ጥምቀትንና ምስጢረ ሥላሴን አያይዞ ወደ ክርስቶስ መቅረቢያ የምስጢራት በሮችን ይከፍትለታል። በሃይማኖት ስንኖር በመሰረታዊነት በመጀመሪያ ልናውቀው ከሚገባ መሰረታዊ ትምህርት አንዱ ምስጢረ ሥላሴ ነው። ስለ ምስጢረ ሥላሴን በዚህ ንግግሩ ጌታ አማን አማን እብለከ፣ እውነት እውነት እልሃለሁ። አማን አማን የሚለው ሁለት ጊዜ መጠቀሱ ለአጽንዖተ ነገር ሲሆን፣ ሁለተኛው ደግሞ
የሥጋህም የነፍስህም ፈጣሪ ነኝ እኔ። ከነቢያት አንዱ ከቅዱሳን አንዱ ሳይሆን ሥጋህንም ነፍስህንም ፈጥሬ አዋህጄ የፈጠርኩህ አምላክህ ነኝ ሲለው ነው። ስለዚህ አማን አማን እብለከ ዘይተወልደ ዳግመ እማየ ወመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ካልተወለድክ በቀር የእግዚአብሔር መንግሥት ከቶ ልታያት አትችልም አለው። ወደ እግዚአብሔር መንግሥት የምትገባበት በር የመጀመሪያው በሥላሴ አንድነት ሶስትነት ስታምን ነው ብሎ ሊቃውንት ሲያራቅቁት ዘይተወልደ ዳግመ እማይ ያለውን ማይ ያለውን ክርስቶስ ኢየሱስ ወይም እግዚአብሔር ወልድ ነው። ወመንፈስ ቅዱስ የሚለውን ደግሞ መንፈስ ቅዱስን ያው በቁሙ መንፈስ ቅዱስ፣ ኢይክል ርእዮታ ለመንግሥተ እግዚአብሔር፣ እግዚአብሔር የሚለውን ደግሞ እግዚአብሔር አብ ብለው ተርጉመውታል። ስለዚህ ውሃ ወልድ እግዚአብሔር ወልድን እማይ ብለን ውሃ ብለን የገለጥነው በቀራንዮ በተሰቀለ ጊዜ ከጎኑ ለንጊኖስ ጎኑን በጦር ሲወጋው በለ ፊደል አምሳል ንጹሕ ውሃና ትኩስ ደም ወጥቷል። ስለዚህ ከላይ በለፊደል ይሄ አንድነቱ ያልተለያየ መሆኑ ተዋህዶን ሲያመለክት፣ ደግሞ ውሃውና ደሙ በተለያየ መስመር መሄዳቸው ተአቅቦን ያመለክታል። ስለዚህ ምስጢረ ሥጋዌ ያለበት ተዋህዶ በተአቅቦ፣ ተአቅቦ በተዋህዶ ማለት በመጠባበቅ የስጋ እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል፣ የስጋ ገንዘብ ለመለኮት የመለኮት ገንዘብ ለስጋ ሆኖ ተዋህዶ በተአቅቦ በደብረ ሲና እንዳየነው ሐመልማሉ ከነበልባሉ ነበልባሉ ከሐመልማሉ ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው በተአቅቦ ግን ተዋህዶ ሙሴ እንደተመለከተ እንዲሁ ከጌታችን ጎን ተዋህዶና ተአቅቦን የሚያመለክት ወጥቷል። እና ከዚህ አንጻር ያን ስለሚያመለክት ከጎኑ በፈሰሰው ውሃ ተጠምቀን ልጅነትን ስናገኝ ደሙን ጠጥተን ደግሞ የእግዚአብሔር ማደሪያዎች ሆነናል። እና ያንን የሚያመለክት ስለሆነ ማይ ብለን የጠራነው ክርስቶስን ነው። በዚያ ላይ ደግሞ በውሃ ተጠምቆ ልጅነትን ስለሰጠን እኛም በውሃ ተጠምቀን የሥላሴ ልጆች ስለምንሆን እማይ ብሎ የገለጸው እግዚአብሔር ወልድን ነው። መንፈስ ቅዱስ በቁሙ መንፈስ ቅዱስ ነው። እፌኑ ለክሙ ጰራቅሊጦስ መንፈሰ ጽድቅ፣ የእውነት መንፈስ ጰራቅሊጦስን እልክላችኋለሁ ብሎ እንደነገረን መንፈስ ቅዱስ መንፈስ ቅዱስ ነው። ሌላኛው ደግሞ እግዚአብሔር ብሎ የገለጠው እግዚአብሔር አብን ነው ማለት ነው። ስለዚህ ሥላሴ በስም በአካል በግብር ሶስት፣ በመለኮት በሕልውና በአገዛዝ በስልጣን በባህሪ በፈቃድ በክብር በዕሪና በእነዚህ ደግሞ አንድ እንደሆኑ አምኖ ሰው ወደ የት ይሄዳል ማለት ነው? ወደ ምስጢረ ጥምቀት። የሥላሴን አንድነት ሶስትነት አምኖ ከሶስቱ አካላት አንዱ ወልድ በተለየ አካሉ መጥቶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ካመነ በኋላ ቀጥታ ወደ የት ነው የሚሄደው? ወደ ምስጢረ ጥምቀት። ከዛ በሥላሴ አምኖ ይጠመቃል፣ የሥላሴ ልጅ ይሆናል። ረቂቅ ልደት ይወለዳል። እንዲሁም ቀጥሎ ምንድን ነበር ያለው? ዘተወልደ እምስጋ ስጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ። ከስጋ የተወለደ ስጋ ነው ማለት ከሰው የተወለደ ሰው ስጋ ፈራሽ በስባሽ እንደሆነ ሁሉ ይሞታል፣ ሞት አለበት። ከመንፈስ የተወለደ ግን መንፈስ ነው ማለት ደግሞ መንፈስ ረቂቅ ስለሆነ ከረቂቁ የተወለደ ደግሞ ረቂቅ ይሆናል፣ ሞት አያገኘውም። ቅዱስ ኤፍሬም ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ ብሎ እንደገለጸው ረቂቁ ልደት ሰጠህን። ከወላጆቻችን ጋር ከሰው በተወለድነው ልደት ሞት አለብን፣ ከሥላሴ በተወለድነው ልደት ግን ሞት የለብንም። ስለዚህ ምን ይለዋል? ግራ ስለገባው ኒቆዲሞስ እንዴት እንደገና ወደ እናቴ ማኅፀን ገብቼ ልወለድ ነው ወይ? ሰው ካደገ በኋላ እንደምን ሆኖ ወደ እናቱ ማኅፀን ይገባል ብሎ ጥያቄ አቀረበ። ይህኔ ጌታ ምሁረ ኦሪት ስትሆን በእስራኤል መካከል ያለ ስትሆን እንዴት ይህንን እስከ ዛሬ ድረስ አታውቅም አለው። እና እስመ መንፈስ ሀበ ፈቀደ ይነፍህ ወቃሎ ትሰምዕ ወኢተአምር፣ ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ከወዴት እንደመጣ እና ወዴት እንደሚሄድ ግን አታውቅም አለው። አሁን ነፋስን ማየት አይቻልም፣ ነገር ግን ድምፁን እንሰማዋለን። ዛፉን ሲያማታው ከታች መሬቱን አፈሩን ሲያቦለው እናየዋለን፣ ድምፁን እንሰማዋለን። ነገር ግን ከወዴት እንደመጣና ወዴት እንደሚሄድ ማወቅ አይቻልም። በሁለተኛ ልደትህም ከኔ ከሥላሴ በምትወለደው ልደት በሁለተኛው ልደት ረቂቅ ልደትን ስለምትቀበል ያ ረቂቅ ልደት እንደምን እንደሆነ መመርመር አይችልም። ብቻ ግን ድምፁ ይሰማል ማለት በተቀበልከው ልጅነት በምግባር ጸንተህ በጎ ስራ ስትሰራ ተራራ እስከ ማፍለስ ደርሰህ ብቃት ይኖርሃል። ድዊ ትፈውሳለህ፣ ጋኔን ታወጣለህ፣ ምስጢራትን ታራቅቃለህ፣ ሙታንን ታስነሳለህ። ስለዚህ በድምፁ ይታወቃል። ያ ረቂቅ መንፈስ ግን ከእግዚአብሔር የተቀበልከው ልጅነት ስለሆነ እንዲህ ነው ብለህ ልትመረምረው አትችልም ብሎ ጌታችን ምስጢረ ጥምቀትን ያስረዳዋል። ስለዚህ ኒቆዲሞስ ምስጢረ ጥምቀትን ተረድቶ ወደ በጎው ትምህርት ደረሰ። የተወደዳችሁ የእግዚአብሔር ቤተሰቦች ከኒቆዲሞስ ምን እንማራለን ካል የመጀመሪያው ማወቅ ያለበትን መሰረታዊ የሃይማኖት እውቀት ወደ ክርስቶስ ቀርቦ ተምረዋል። ስለዚህ እኛም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታንን የሃይማኖት መሰረቶችን እነዚህን እግዚአብሔር ከሾማቸው መምህራን ቀርቦ በጥልቀት መማር ይጠይቃል። ሁለተኛው ደግሞ ከኒቆዲሞስ የምንማረው ነገር ምንድን ነው? በዘመኑ ሶስት ነገሮች የተካከሉለት ልዩ ሰው ነው ኒቆዲሞስ። ባለጠጋ ሆኖ፣ ባለስልጣን ሆኖ እና ደግሞ እውቀት ኑሮት፣ ሶስቱ እውቀት፣ ገንዘብና ስልጣን በዘመኑ ተባብረውለት አውቄያለሁ ብሎ፣ ስልጣን አለኝ ብሎ፣ ገንዘብ አለኝ ብሎ ሳይኩራራ ፍጹም ትሑት ሆኖ ወደ ክርስቶስ ለመማር የሄደ ሰው ነው። ስለዚህ በዚህም ዘመን በእነዚህ ዘርፎች ያለን ምናልባትም ስልጣን ጾር ሆኖብን ወደ እግዚአብሔር ቀርበን የእግዚአብሔርን ቃል ለመማር የከበደን ካለን፣ ባለጠግነታችን ጾር ሆኖብን ወደ ክርስቶስ ለመቅረብ የከለከለን ካለን፣ አለቅነታችን፣ ባለጠግነታችን እና እውቀታችን፣ እውቀት አለኝ ብለን የያዝነው እውቀት ጾር ሆነብን ወደ ክርስቶስ መቅረብ እና ደገኛውን ትምህርት ለመማር የከበደን ካለን ከኒቆዲሞስ እንማርና ትሑታን ሆነን ወደ ቤተክርስቲያን መተን እውነተኛውና ደገኛውን ትምህርት አውቀን ወደ እግዚአብሔር እንቅረብ። ይህን እንድናደርግ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ይርዳን። ይቆየን። አሜን።
አውፃእከ እለ ለምጽ አንጻእከ ወሙታነ አንሣእከ ወዘተሐጕለ ረዳእከ። ኅብስተ እምሰማይ ወሀቦሙ ወይቤሎሙ ዘበልዐ ሥጋየ ኢይመውት ወዘሰትየ ደምየ